Ethiopic Calling. Ethiopic Calling.
አድማጮቻችን ተመልሰናል። የመዝናኛ አምስት ጉዳዮቻችን ይጀመራሉ ከአሁን ሰዓት ጀምሮ። በምንቴ ጉዳይ ነው፣ ከሰዓት ጋር የተያያዙ ጉዳዮችን ይነግረናል ምንቴ።
እስቲ።
እሺ ንገረን።
እሺ። አሁን ላይ በጣም ብዙ ውድ የሚባሉ የተለያዩ ሞዴሎችም ይወጣሉ አይደለ?
ሰዓት።
የእጅ ሰዓቶች ማለት ነው። እና አሁን ለምሳሌ ከእነሱ ጋር ይሄ የዓለማችን በቃ ቁጥር አንድ ከተማ የምትባለው ከሰዓት ማምረት ጋር ስዊዘርላንድ ነች።
አዎ።
አይደል?
ስዊዘርላንድ ውስጥ፣ አዎ፣ ስዊዘርላንድ ውስጥ አሁን ላይ ባለ ጥናት እስከ 700 የሚሆኑ የተለያዩ የሰዓት አምራች
እም።
ሰዓት አማች።
ድርጅቶች አሉ። ከእነሱ ጋር ደግሞ ያው እያንዳንዱ የተለያየ brand ይኖረዋል በስሩ። እንግዲህ ማሰብ ነው፣ በጣም ብዙ አለው ማለት ነው። አጠቃላይ የሰዓት ኢንዱስትሪው ከ100 ቢሊዮን ዶላር በላይ ነው በቃ ያለው ዋጋው ማለት ነው። እና ምን ያህል በጣም ትልቅ እንደሆነ ነው። በጣም ትላልቅ የሚባሉት brand ኦች ለምሳሌ እንደነ ሮሌክስ፣ ታግ ሆየር፣ ዜኒት እንዲህ የሚባሉት ስዊዘርላንድ ላይ ያሉ ናቸው። ሮሌክስ ለብቻው በአመት ብቻ ሽያጭ ላይ ብቻ ማለት ነው እስከ 10 ቢሊዮን ድረስ የሚሄድ የገንዘብ አቅም ያለው ድርጅት ነው።
እም።
ምን ያህል ውድ የሚባሉት ሰዓቶች እንግዲህ ዋጋቸው ከፍ እንደሚልና በዛውም ልክ ደግሞ በቃ ይሄ በደንብ አሳምሮ ለመስራት የለም የተለያዩ ሞዴሎችን እየጨማመሩ አሳምሮ ለመስራቱ ምን ያህል እንደሚጠነቀቁ ማለት ነው። ግን ሁሉም አይደለም ስዊዘርላንድ ላይ ያው የጀመረው፣ አንዳንድ company ዎች ወደ ስዊዘርላንድ የሚሄዱ አሉ። ያው እዛው አብዛኞቹ ድርጅቶች እዛ ናቸው በሚል ማለት ነው። ለምሳሌ አሁን ሰዓት ማምረት ላይ 1905 ላይ ነበረ ሮሌክስ የተጀመረው። ከዛ በኋላ ነው ወደ 1920። በተለይ ወንዶች ከዛ በፊት የእጅ ሰዓት አያደርጉም ነበር። ይሄ በብዛት የልብስ ውስጥ የምትደረግ የለችም
ሱሪ ላይ፣ ሱሪያችን ላይ እንደውም አሁን ጂንስ
አ።
ክብ ነገር።
ላይ ትንሿ ቁልፍ እንደዚህ የምናስገባባት እሷም ለሰዓት ተብላ ነው የተሰራችው። እጅ ላይ ማድረግ የተለመደ አልነበረም።
እና አዎ ከእንደውም ከአንደኛው ዓለም ጦርነት ወዲያ ነው አይደል መደረግ የጀመረው።
አዎ
ብዙዎቹ የሚያደርጉት የነበሩት እጅ ላይ የሚደረጉትን ሴቶች ናቸው። እና የመጀመሪያዊቱ እንደውም የመጀመሪያውን የእጅ ሰዓት የሚያደርጉት Queen ኤሊዛቤት፣ ንግስት ኤሊዛቤት የመጀመሪያዊቱ የሚባሉት ነበሩና በብዛት በወንዶች ጋር
አዎ።
እሺ።
አልተጀመረም ነበር። ከዛ በኋላ ግን ከአንደኛው ዓለም ጦርነት በኋላ በብዛት የእጅ ሰዓቶች የሉም ወንዶቹ የሚያደርጓቸው እጅ ላይ፣ እነሱ ከስዊዘርላንድ ነበር መምጣት የጀመሩት።
እም።
ከዛ ትላልቆቹ
ወደ አሜሪካ እያደረጉ ሲመለሱ እንደ ፋሽን ሆነ። ወታደሮቹ ደግሞ በቃ ዘናጮች ነበሩ ያኔና አይ እነዚህማ ካደረጉት አሪፍ ፋሽን ነው ማለት ነው ብሎ ሰው እጁ ላይ ማድረግ ጀመረ።
ፋሽን ቢሆን ነው።
እሺ።
ከዛም ፍላጎቱን በዛው ልክ ጨመረ። ከዛ በኋላ ያው ወደ ተጀመረባቸው ቦታዎች የሉ ወደ እነ ስዊዘርላንድ በደንብ መካሄድና አሁን ላይ ያለችውን እንግዲህ ከ100 ቢሊዮን ዶላር በላይ የሚያወጡ ውስጥ ያልኳችሁን እና በጣም ውድ የሚባሉትን brand ኦች የሚመረቱባት ከተማ ሆነች ማለት ነው። እቺ ስዊዘርላንድ የምትባለው።
እህ።
ሌላው አሁን ላይ እንዳየነው አሁን ላይ እንደምናውቃቸው አይደሉም ነው። ያው ከረዥም ዓመታት በፊት በለየት ባሉ መንገዶች ነው አይደለ ሰዓቶችን የምንቆጥረው፣ ብዙ ቴክኖሎጂዎቹም እንደዚህ ስለሌሉ ማለት ነው። እና በብዛት የሚጠቀሰው water clock ይሉታል። በግብጽ የተጀመረ ነው ሀሳቡ ማለት ነው። እና ምንድነው እንደ ኩባያ አይነት ነገር በጣም ትንሽዬ የተበሳሽ ነገር ይኖረዋል። ከዛ እሱ የሚፈስበት ውሃ ይሞላበታል እና በጣም በየትንሽ ጊዜው ጠብ ጠብ፣ ያው እንደ ግሉኮስ ማለት ጠብ ጠብ እንዲል ይሆናል ማለት ነው። እና ጠብ የሚልበት ቦታ ላይ ደግሞ mark ኦች እንዲኖሩት ይደረጋል። እና በዛ ልክ በቃ የመጀመሪያው እንደውም በጣም
ሰዓቱ የቱ ጋር እንደሆነ ታውቀዋለህ። በጠብታው በነካው ቁጥር።
በነካው ቁጥር፣ ጠብታው በነካው ቁጥር ሰዓት ይታወቃል ማለት ነው። በጣም በወቅቱ ከነበሩት በጣም ውጤታማ የሚባለው የሰዓት አቆጣጠር አይነት ነበረ። ሀሳቡ የመጣው ፍርድ ቤት ውስጥ እንግዲህ ለዳኝነት የለም ሰዎች ለምስክር እንደውም አሜን ሀማት በተባለ አንድ ዳኛ ነው የተባለው። ረዥም ሰዓት ነው የሚያወሩት ተከራካሪዎች፣ ወይ ለአንዱ ሀሳቡን የሚገልጸው የለም ወይ የተወነጀለው ወይ የሚወነጀለው እንደዚህ ማለት ነው። እና እሱን እኩል ለማድረግ ነበር ሀሳቡ የመጣው። በቃ ይሄን ያህል ጠብታ ድረስ አውርተሃል፣ ይሄን ያህል ጠብታ ድረስ እንደዚህ በሚል ማለት ነው። ከዛ በኋላ ግን ወደ ሰዓትነት ተቀይሮ 12 ሰዓት እና 12 ሰዓት የቀንና ምሽት ነው የለም እንደዛ ለመለየት ተደረገ ማለት ነው። ይሄ ትክክለኞቹ ከመምጣታቸው በፊት ማለት ነው። ሌላው ከሰዓት ጋር ብዙ ለ alarm ነው አይደል የምንጠቀማቸው፣ እንዲህ በቃ ቶሎ እንድንቀሰቀስ እንዲህ ማታ ላይ እንደዚህ በሚል ማለት ነው። እና ሰዓትን ብቻ ሳይሆን ወይ ደግሞ የ alarm ጩኸት ብቻ ሳይሆን ሰዓቶች ልክ ሲደርሱ ለምን ሰዎችን በሽታ አንቀሰቅስም የሚል ሀሳብ መጥቶ ነበር። ስለ ሰዓቱ ከሚጮህብህ ልክ የሆነ set ያደረከው ሰዓት የለም እሱ ሲደርስ normal ሰዓቶቹ የተለያዩ ሽታዎችን እንዲያወጡ ይደረጋል ማለት ነው።
እም። Okay።
እና ለምሳሌ አሁን 2016 ላይ በፈረንሳይ የተደረገ ነበር፣ Sensor Wake ያሉት ነበር። እና የቡና ሽታዎችን እንዲያሸት በጣም ትልቅ ሽታ እንዲያወጣ ማለት ነው ሰዓቱ። ከዛን ያ የቡና ሰዓት እንዲ flavor ትጨምርበታለህ። ከዛን 11 ሰዓት ላይ ቀስቅሰኝ ካልከው ከሚጮህብህ ይልቅ
ያንን ሽታው ይመጣል
እም፣
ያንን ሽታ በደንብ አድርጎ ያወጣዋል ማለት ነው።
ማለት ነው።
እም፣
በቡና ብቻ ግን አይደለም፣ ያው ሰዎች እንደ ፍላጎታቸው የሆነ የሚስባቸው ሽታ አለ አይደል?
አዎ፣ እንደ ምርጫቸው ያደርጉታል ማለት ነው።
የሳር ሽታ እንደ ምርጫቸው ያደርጉታል ማለት ነው። ታይቶም ደግሞ ውጤታማም ነው። ሰዎች እንዲህ በሽታ እንዲህ ከጩኸት እንደዚህ ከሚነቁት በላይ የሚፈልጉት ነገር የለም፣ የሚስባቸው ነገር ሽታቸው ቶሎ የመነሳት ነገር አላቸው የሚል ማለት ነው። ተግባራዊ ሆኖ 2016 ላይ ግን ምናልባት በሽታው ካልተነሳ ደግሞ ያው እዛው ልትቀር ነው ተኝተህ እና ከ3 ደቂቃ 3 ደቂቃ አካባቢ ይጠብቅና
አዎ
አ፣
ወደ ጩኸቱ ይገባል ማለት ነው።
አዎ
በጩኸት ወደ መቀስቀሱ ማለት ነው። ግን በሽታ እንትን ማለቱ አሪፍ ቴክኖሎጂዎች ከተባሉት ነበር ማለት ነው።
አዎ፣
ሌላው አብዛኞቹ brand ኦች ሁልጊዜ በተለይ ማስታወቂያዎቻቸው ላይ ማለት ነው በቃ 10 ከ10 እንዲህ የሚባል ቦታ ላይ ነው የሚያርፉት ማለት ነው።
10 ከ10 ላይ
እሱ የተባለው የመጀመሪያው የ branding ኡን የለም የድርጅቶቹን ስም በደንብ ወይ ከላይ ነው ወይ እንዲህ ከታች ነው የሚቀመጡት እና
እም፣ እንዲታይ ፊል እንዲቅፍ አድርጎት እንዲታይ ማለት ነው።
እንደ frame ነገር አዎ፣ እንደ frame ነገር ሆኖት እንዲያቅፈው
አዎ
አ፣
የሚደረግ ነው። ከዛ ውጭ ደግሞ ይሄ smiley face እንደምንለው አይነት ነገር የለም ፈገግታ ነገር ለማሳየት
አዎ አዎ፣ እንዲች እንደ ይሄ ክብ እንደ ክብ ነገሩ እንደሚስቅ የሆነ ደስ የሚል ነገር።
የፊት ነገር ይሆናል። ያኛው የሰዓትና የደቂቃ አመልካቹ ደግሞ የፈገግታ አይነት ነገር እንዲጨምርበት ተደርጎ ነውና በተለይ ሁሉም ትላልቅ የምንላቸው brand ኦች እና ማስታወቂያዎቻቸው ላይ ስናይ ያቺ 10 ከ10 ላይ ሰዓቱ 10 ሰዓት ላይ
አዎ እም፣ ሁሉም ሰዓት ማስታወቂያ እንደዛ ነው።
አ፣
በቃ ደቂቃዎቹ ላይ ደግሞ እንደዛ ይቀመጣል ማለት ነው።
አዎ
ሀሳቡ ያው ያንን ለማሳየት ነው ማለት ነው። ሌላው እስከዛሬ ድረስ በጣም ትክክለኛ የሆነ ሰዓት ተሰርቶ አያውቅም። ማለት ይሄ ከአመታት በኋላ ከረዥም ዓመታት በኋላ በደቂቃዎች ወይ በሰከንዶች ወደኋላ ሊመለስ የሚችል የለም ካቆጣጠሩ እንደዛ ምንም በቃ አሁን በጣም ብዙ ሺህ ገንዘቦች
አዎ አዎ፣ ግን ያስተዋውቃሉ 10,000 ዓመት ያ በቃ የማይዛነፍ ሰዓት ነው እንደዚህ እያሉ ያስተዋውቃሉ። ብዙ ሲያስተዋውቁ
ማስታወቂያቸው ላይ ማለት ነው። ግን አዎ 15 ዓመት ደግሞ ቢሆን ምናምን ብቻ እንደዚህ እየተባለ እስከየት ድረስ ነው የሚካሄደው?
አዎ
ትክክለኛ የሰዓት በቃ አቆጣጠር perfect ሆኖ ምን ያህል ጊዜ መሄድ እንችላለን የሚል ሀሳብ መጥቶ ነበር ነው። 2010 በ2007 ላይ በእኛ የዛሬ 5 ዓመት አካባቢ የተጠና ጥናት ነበር። ይሄ National Institute of Standards and Technology በሚል ማለት ነው። እና በጣም እናስብበትና እንዴት ምን ያህል ረዥም ዓመታትን ምንም ሳይበላሽ የለም ሰዓቱ መስራት እንችላለን የሚል ነው።
እም፣
ተሰርቷልም። Mechanical ሰዓት አይደለም ይሄ በ strontium atoms በሚባሉት radiation እንደዚህ የለም በሱ የሚሰራ ነው ሰዓቱ ማለት ነው።
እም፣ እም፣
እና ለዛም ነው ይሄ በጣም በቃ ንክኪዎቹ የአቶሞቹ መነቃነቅ ምናምን በቃ በጣም የተጠበቀ ሆኖ የሚቆየው ማለት ነው።
እም፣
እና በደረሱበት 15 ቢሊዮን ዓመታትን ምንም ሳይሆን ወይ ደግሞ ምንም lag ሳያደርግ መንቀሳቀስ ይችላል ሰዓቱ።
ቴ
ግን 15ኛው 15 ቢሊዮንኛ ዓመቱ ላይ አንድ ሰከንድ ወደኋላ lag ያደርጋል ማለት ነው።
ያረጋል።
እና በቃ ምንም መቼ የፈለገ ብንሰራ ማይበላሽ ወይ ወደኋላ የማይል ሰዓት መስራት አንችልም
ማንም አየውም፣ ችግር የለም።
እም፣
የሚል ነው። ግን ትልቁ እስካሁን ያለው በስራ በስሪት ደረጃ 15 ቢሊዮን ዓመታትን ምንም የማይሆን ከዛ በኋላ ግን አንድ ሰከንድ ወደኋላ የሚመለስ ነው ማለት ነው። የመጨረሻው የዛሬ 2 ዓመት አውሮፓ ላይ ወደ 6 ደቂቃ ሁሉም ሰዓቶች ወደኋላ እንዲሆኑ ሆኗል። በተለይ የ25 ሀገራት ላይ ማለት ነው። እና በጣም ብዙ ነገሮችን አምታቶ ነበር። ይሄ የ stock ንግድ ገበያዎችን ሰዓት እንዲህ አንዱ ሲዘጋ አንዱ ሲከፈት እንደዚህ ብቻ 6 ደቂቃ ብዙ ያው አብሮት የሚመጣ ነገር አለ እና በብዙ ሚሊዮኖቹን ኪሳራም አንዳንድ ቦታዎችን መምታታትን ፈጥሮ ነበር።
አዎ አዎ
እና የሆነው ምንድን ነው? በሁለት ሀገራት በኮሶቮ እና ሰርቢያ በተደረገ የ political ችግር ነው ይሄ ሁሉ የ6 ደቂቃ ልዩነት ለወራት የሆነው ማለት ነው። ምንድነው power grid የምንላቸው ነገሮች አሉ አይደል? እነዚህ የሚያስተላልፉት የኤሌክትሪክ ተሸካሚዎቹ እነሱ በቃ ሁሌ በ50 ሄርዝ ላይ ነው የሚንቀሳቀሱት።
እም፣
ምናልባት የኃይል ፍላጎት ከጨመረ ካነሰ እንደዚህ ካልዋዠቀ በስተቀር ወደታች ዝቅ አይልም፣ ወደ ላይም ከፍ አይልም ማለት ነው።
እም፣
ሁሌ የሚያስተላልፉበት እና ግድግዳ ላይ የሚሰኩ ወይ ደግሞ በኤሌክትሪክ የሚሰሩት ሰዓቶች ያቺን 50 ሄርዝ የምትለው የለችም 50 cycle ማለት ነው በደቂቃ 50 ጊዜ ንቅናቄ ያለው እና ያቺን በመጠቀም ነው ሰዓቶች ትክክለኝነታቸውን የሚጠብቁት
እም፣
እም፣
ሁሌ ከኤሌክትሪክ ጋር ያሉ ሰዓቶች ማለት ነው።
እም፣
ያ የሚዋዥቅ ከፍ ዝቅ የሚል ከሆነ የሰዓትን ትክክለኝነት በዛው ልክ ያው ከፍ ዝቅ ይላል ማለት ነው። ታዲያ ኮሶቮ የምትባለው ሀገር ነች ከሚያስፈልጋት የኤሌክትሪክ መጠን በላይ ከፍ ያለ ነገር በመሳብ ስትስብ ያ 50 ሄርዝ የሚለው ወደ 49.9 በጣም ትንሽ ነው እንግዲህ ልዩነቱ
እሺ፣
እም፣
49.9 ዝቅ እንዲል አደረገው ማለት ነው። ስለዛም እየተደጋገመ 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 ሲመጣ በአንድ power grid በሚባለው የማስተላለፊያዎች ላይ የተሰየሙ ሀገራት 25 ሀገራት እነ ፖርቹጋል፣ ቱርክ፣ ጀርመን እንደዚህ የሚባሉ ሀገራት 25 ሀገራት ከዓለም ሰዓት ላይ 25 6 ደቂቃ ወደኋላ እንዲሆኑ ተደረገ ማለት ነው። ስለዛ አውሮፓ ዩኒየን ላይ እንደዚህ አይነት ስብሰባዎችም ሲኖር የተለያዩ ነገሮች ብቻ በሰዓታት የሚቆጠሩ ነገሮች ሲኖሩ 6 ደቂቃ ወደኋላ ያደረጉ ይሉባቸው ነበረ። ሲቀጥል ኪሳራዎችም እንዳልኩት ደግሞ አብረው የሚመጡ ኪሳራዎች ነበሩት ማለት ነው። እና በጣም በ political ነገር ሰዓት ወደኋላ 6 ደቂቃ ተመለሰ። ከዛ በኋላ ግን ያቺን 50 ኸርዝ የምትባለው አይደለችም ያቺ እሷን ጠብቀው ማስተካከል ችለዋል ማለት ነው። አሁን 6 ደቂቃ ግን ያቺ የዛሬ 2 ዓመት ላይ የነበረው ላይ ያው ብዙ ነገሮችን ይዞ መጥቶ ነበር ማለት ነው። እነዚህ ናቸው።
አዎ፣ እኛም ሀገር እንደዛ ተደርጎ ያውቃል።
እህ
ለምን
ወደ 30 ደቂቃ ማስተካከል ስለነበረብን ማለት ነው።
ለምን
የዛሬ እንግዲህ 55 ዓመት እንደዚህ ይመስለኛል የማስተካከል።
30 ደቂቃ?
30 ደቂቃ 30
አዎ፣ 30 ደቂቃ አዎ፣ ማስተካከያ እንደተደረገ አንብቤያለሁ። ያው ይደረጋል በተለያየ ጊዜ።
አዎ።
እንደዚህ እኛ ሀገር ብቻ አይደለም እኮ ብዙ ቦታ ተደርጓል። እነዚህ የሰዓት ማስተካከያዎች ይደረጋሉ ከተለያዩ ሁኔታዎች ጋር በማየት ማለት ነው።
በጣም አሪፍ። ፕሮግራሙ ኢትዮፒካ ሊንክ ጣቢያው ፋና ኤፍኤም 98.1 ነው። እስከ 11 ሰዓት ድረስ ደግሞ ገና አለን። አምስት ያልተነኩ የመዝናኛ አምስት ጉዳዮች አሉን። ሙዚቃ እንስማና
አዎ፣ ከዛ ወደ ጊፍት ጉዳይ ደግሞ እንሄዳለን። የሕክምና ነገሮቹ አይደለም?
Therapy ዎቹን አዎ።
አዎ፣ በጣም አሪፍ።
አዎ፣ ወጣ ያሉ therapy ዎች እናነሳለን።
Ethiopic Ethiopic.